ዘመናዊ የከተማ አኗኗር የብዙዎቹን የዕለት ተዕለት እንቅስቃሴ ለውጧል። ነገር ግን ብዙዎች አሁንም ይሮጣሉ። ባለፉት አራት የኦሎምፒክ ውድድሮች ኢትዮጵያውያንና ኬንያውያን አትሌቶች በ800 ሜትር እና ከዚያ በላይ በሆኑ ውድድሮች በርካታ የወርቅ ሜዳሊያዎችን አግኝተዋል። ከሁሉም ግን ማራቶን ቀዳሚው ነው። ከሌሎች ርቀቶች በተሻለ መልኩ በሚያስገኘው ክፍያና የውድድር አማራጭ በርካታ አትሌቶች ፊታቸውን ወደ ማራቶን እያዞሩ ነው። የስፖርቱ ሳይንቲስቶች የማራቶን ርቀትን በሰው ልጅ የተፈጥሮ ብቃት ለማሸነፍ የሚቻልበትን የመጨረሻ ክብረ ወሰን 1 ሰዓት ከ57 ደቂቃ ከ57 ሴኮንድ እንደሆነ የሚገልጹ ሲሆን፣ ይህም ማራቶን ከ2 ሰዓት በታች ለመግባት እንደሚቻል የሚያሳይ ነው። የስልጠና ሂደቱ መዘመንና የቴክኖሎጂ እገዛ የማራቶን ክብረ ወሰን በፍጥነት እንዲሻሻል ምክንያት ሆኗል።
በፊት አገራችን ላይ የነበረው የስልጠና አካሄድ እና ዛሬ ያለው የስልጠና አካሄድ በጣም የተለያየ ነው። በፊት በ group training ነበር። ዛሬ ደግሞ ወደ individual training ሄደዋል።
በሴቶች ማራቶን ከ20 ፈጣን ሯጮች 17ቱ ኢትዮጵያውያንና ኬንያውያን ናቸው። ኢትዮጵያዊቷ ትዕግስት አሰፋ ደግሞ ከሁሉም ቀድማ 2 ሰዓት ከ11 ሴኮንድ 57 ማይክሮ ሴኮንድ በመሮጥ የሴቶች ክብረ ወሰን ባለቤት ናት። በአዲዳስ፣ በናይክና በፑማ የትጥቅ አምራች ኩባንያዎች የሚቀርቡ የመሮጫ ጫማዎችና ማሊያዎች የሚኖራቸው አስተዋጽኦ ቀላል አይደለም። በማራቶን ውድድሮች የሚመደቡ አሯሯጮች ልዩ ብቃትና የ sponsorship ና የቦነስ ክፍያዎች ከፍተኛ ገቢ ማግኘቱ ሌሎች አስተዋጽኦች ናቸው። እንደ አውሮፓውያኑ ዘመን አቆጣጠር በ2015 በአሜሪካ የስፖርት ሳይንቲስቶች የተደረገ ጥናት እንደ አውሮፓውያኑ ዘመን አቆጣጠር በ2003 ብሪታንያዊቷ ፓውላ ራድክሊፍስ ማራቶንን በ2 ሰዓት ከ18 ደቂቃ ከ20 ሴኮንድ በሆነ ጊዜ በመግባት በሴቶች መስክ የማይቻል የተባለውን ደረጃ ላይ ደርሳ ነበር። አሁን ይህ ተቀይሯል። በሴቶች ማራቶን ከ2 ሰዓት ከ10 በታች መግባት ይቻላል።
ችሎታን ያማከለ ላይ፣ የግል ደረጃን ያማከለ ላይ ደርሰናል። በዚህ የተነሳ እየመጣ ያለው ውጤት ከፍተኛ ሆኗል። በዚህ ተጨማሪም በየጊዜው company ዎች የራሳቸውን ለመሸጥ፣ እነሱ የራሳቸውን የሚያመርቱትን ጫማ ለመሸጥ ለትርፍ የቆሙ ስለሆነ በየጊዜው በሚያሻሽሉት ሂደት የማራቶን የሰዓት የምናየው በየጊዜው እየተሻሻለ እየተሻሻለ ሊመጣ ችሏል ብዬ ነው ማምነው። 2:14 አማኔ ስትረግጥ ትዕግስት ደግሞ ሪከርዱም ለካ መሞከር ይቻላል። 2:14 የነበረው የሴቶች ሪከርድ ለካ መሞከር እንችላለን። 15 ከገባን ሪከርዱን እንሞክራለን። እንዴት እንሞክር በሚለው ተሞከረ፣ ሙከራ አደረግን። Risk ኡ ትልቅ ነው። World record ን ስትሞክር ያንን ሰዓት ለማሮጥ ማለት ነው። Calculation ኑም በጣም ከባድ ነው። ሁሉ ነገር combine ቅድም የጠቀስኩልህ ሲሆን ያንን ፈጣን ሰዓት ልትሮጥ ትችላለች።
ከ40 ዓመት በፊት የነበረው ስልጠና አሁን በከፍተኛ ደረጃ በምርምሮች ማደጉንና አጋዥ ምክንያቶች ሊጠቀስ ይችላል። 1 ሰዓት ከ59 ከ59 ሴኮንድ በማራቶን ለማስመዝገብ 1 ማይል ርቀትን 4 ደቂቃ ከ34 ሴኮንዶች መጨረስ ግድ ይለዋል። የሰው ልጅ በወንዶቹ ከ2 ሰዓት በታች በቅርቡ እንደሚሮጥ ነው የረዥም ርቀት አሰልጣኙ ገመዶ ደደፎ የሚናገሩት።
የሴቶች ሰዓት እና የወንድን ሰዓት compare ስታደርግ 2:15 የነበረው የፓውላ፣ 2:14 የነበረው የኬንያኖቹ አትሌቶች በቂ አልነበረም። ከዛ ወዲህ ሲፋን ሀሰን 2:13 ገብተዋለች ትዕግስት ከሮጠች በኋላ። አሁንም ሴቶች calculate ስታረግ፣ የ training level ኣቸውን calculate ስታረግ የሴቶቹ 2:10 ነው። 2:10 ሴቶች መግባት በቀላሉ መግባት ይችላሉ። Even ከ10 በታች በቅርብ ጊዜ ይሮጣሉ ብዬ አምናለሁ። ለምን የ training level ኣቸውን ስትወስደው ወንዶችን compare ስታረገው ይሄ ነው። አሁን የወንዶቹም በዚሁ አይነት ነው። ከዚህ በፊት በሀገራችን ቀነኒሳ በቀለ 2:01 ሮጦታል። ዘንድሮ ደግሞ አይተህ እንደሆነ ሲሳይ 2:01:48 ገብቶታል። የቀነኒሳን national record ን ለማሻሻል በጣም ጥቂት ነገር ነው የቀረው። ያኛው ኪፕቱም 2:00 ውስጥ ሮጦታል። ከ2 በታች ማሮጥ ይቻላል። Already ይቻላል። አይቻልም ልንለው አንችልም። ይቻላል። ግን ምንድነው ሁሉ ነገር የ training ቦታው ጥንቃቄ ይፈልጋል። ሁሉ ነገር በጥንቃቄ ከሄድከው ታደርገዋለህ። ሁሉን ነገር የምታገኘውንም ጥቅም ዞር አድርገህ ማለት ነው። ራስ ላይ ቆርጦ ያ አትሌት ጉዞ ማድረግ አለበት። ለ3 ወር የምንዘጋጀውን 6-7 ወር ማዘጋጀት አለብን። ይህን ነገር ለማሳካት ማለት ነው። ረጅም ጊዜ ዝግጅት ይፈልጋል እንጂ የማይቻል ነገር የለም፣ ይቻላል።